አላስካ ተብላ በምትጠራው የአሜሪካ ግዛት ውስጥ በሚገኝ በረዷማ ምድረ በዳ የሕፃናትን ሕይወት የሚቀጥፍ ህመም ይነሳል። ይባስ ብሎ ብቸኛው ተስፋቸው ካሉበት ቦታ 1000 ኪሎ ሜትሮችን ገደማ ርቆ ይገኝ ነበር። ይሁን እንጂ ከገጠማቸው ችግር ሲተያይ ርቀቱ ምንም ማለት አልነበረም። ለእነሱ የከበዳቸው በዚህ ክረምት ያን የማያባራ የበረዶ አውሎ ንፋስና የአየር ንብረትን አልፎ መድኃኒቱን ማን ያመጣልናል የሚለው ነገር ነበር። በዚህ መሃል ነበረ አንድ ተራ በሚመስል ግን ጀግና በሆነ ቶጎ በተባለ ውሻ መሪነት የሚጓዝ የበረዶ ተሳቢ ይህንን ከባድ ተልዕኮ ለመቀበል የደፈረው። ይሄ ቶጎ የተባለው ውሻ ከልጅነቱ ጀምሮ እረፍት የሌለው እንስሳ ስለነበር እሱን መቆጣጠር የሰለቸው ባለቤቱ ሊዮንሃርድ ከዕለታት አንድ ቀን ለአንድ ለሚያውቀው ሰው ይሰጠዋል። ግለሰቡ ወደ ቤቱ እንደወሰደው ግን ሊቆጣጠረው እንደማይችል አውቋልና በማግስቱ መጥቶ ለባለቤቱ ይመልሰዋል። ሊዮንሃርድ ይናደድ ጀመረ። ይሄ እረፍት የሚባል ነገር የማያውቅን ፍጡር መቆጣጠር እንኳን ባይችል በማደሪያው ቆልፎ እንዳይወጣ ማድረግ ብቸኛ መፍትሄ መሆኑን ስለተረዳ የውሾቹ ማደሪያ ውስጥ በማስገባት እንዳያመልጥ ዙሪያውን ድንጋይ ይደረድርበታል። እንደተለመደው ሊዮንሃርድ የበረዶ ላይ ተሳቢ ውሾቹን ለማሰልጠን ጋሪውን አስተካክሎ ሊወጣ ሲል የተመለከተው ቶጎ በታሰረበት ያለ እረፍት መቅነዝነዝ ጀመረ። ምንም እንኳን ባለቤቱ ሊዮንሃርድ በባህሪው ተሰላችቶ ቢያስረውም ቶጎ ግን ከመጠን በላይ ተከትሏቸው ሊመጣ ቆርጦ ስለነበረ መውጫ ፍለጋ መቆፈር ጀመረ። ይህን ሲያደርግ የተመለከቱት ሌሎቹ ውሾችም እሱን ተከትለው መቆፈራቸውን ጀመሩ። የመጀመሪያው ጉድጓድ ሳይሳካለት ሲቀር ሁለተኛውን ጀመረ። ከቆይታ በኋላ ሌሎቹ አንድ በአንድ ተስፋ እየቆረጡ መቆፈራቸውን ሲያቆሙ፣ ቶጎ ግን እጅ መስጠት የሚባል ነገር አልፈጠረበትምና ቁፋሮን በመቀጠል በሰባተኛው ጉድጓድ ከማደሪያው ወጣ። የሚገርመው ነገር ግን ቶጎ ሁል ጊዜ ባመለጠ ቁጥር ርቆ የሄደውን ሊዮንሃርድን ማግኘቱ ነበረ። ቶጎ የመሪነት ተፈጥሯዊ ባህሪ የነበረው ቢሆንም ራሱን መቆጣጠር አልለመደበትምና በዛ ለጋ ጉልበቱ ሁልጊዜም የተሳቢውን ቡድን ወደ ውዥንብር ይከት ነበረ። እንደውም የዛን ዕለት ከታሰረበት አምልጦ ተከትሏቸው ሲመጣ የአጋዘኖችን መንጋ በመመልከቱ ከቁጥጥር ውጭ ሆኖ እነሱን ሊያሳድድ ሲሮጥ የተሳቢውን ቡድን ሊዮንሃርድን እንደያዘ ይከተለው ጀመረ። ሊዮንሃርድ ምንም ያህል ቢጮህም አንዳቸው ሊሰሙት አልቻሉም። ትንሹ ውሻ በረጃጅም ሳሮች ተሸፍኖ አጋዘኖችን እያሳደደ እያለ ከፊት የነበረና ያላየው ወንዝ ውስጥ ለመግባት ተገደደ። ሊዮንሃርድ ይህንን አደጋ አይቶት ነበርና ወዲያውኑ ወደ ግራ እንዲታጠፉ ቢያዝም ውሾቹ በፍጥነት ነበርና አቅጣጫቸውን ያስተካከሉት። ሊዮንሃርድ ወደ ውሃው ቶጎን ተከትሎ ይገባል። በቅልብልብ ውሻው ደስተኛ ያልነበረው ሊዮንሃርድ የሚያደርገው ግራ ቢገባው ከማደሪያው ለይቶ መጋዘኑ ውስጥ ይዘጋበታል። ቶጎ መጀመሪያ ላይ ቆፍሮ የሚወጣበት ቦታ እንዳልሆነ ሲመለከት ቢደነግጥም ክፍሉን እያጠና መንቀሳቀስ ጀመረ። አካባቢውን በጥንቃቄ ካስተዋለ በኋላ አንዲት ክፍተት ከፍ ካለ ቦታ ላይ እንዳለች በማስተዋሉ በፍጥነት በመደርደሪያዎቹ በኩል አድርጎ ወደ ጣሪያው በማቅናት በቀዳዳዋ በኩል ሾልኮ ይወጣል። ይሄ ሁሉ ሲሆን የሊዮንሃርድ ሚስት ከርቀት ሆና ትመለከተው ነበርና ባሏን ያለማቋረጥ ሲያታክተው ትዝናናበት ነበር። ቶጎ አሁንም ቢሆን ከተዘጋበት መጋዘን በማምለጥ ባለቤቱ ሊዮንሃርድን ፍለጋ እንደገና ሮጠ። ከብዙ እምቢተኝነትና ማምለጦች በኋላ ሊዮንሃርድ ምንም እንኳን ባለቤቱ ብትቃወመውም ቶጎን ሩቅ ቦታ ለመላክ በመወሰኑ በጋሪው ጭኖ ይወስደዋል። አዲሷ ባለቤቱ ወዲያውን ነበረ መውጫ ቀዳዳዎቹን በመዝጋት የቶጎን እምቢተኝነትን ለመቋቋም የሞከረችው። ምንም እንኳን ቤቱ ለአንድ መደበኛ ውሻ አመቺ የነበረ ቢሆንም ቶጎ ግን የፈለገው ወደ ቀድሞ ባለቤቱ ሊዮንሃርድ መመለስን ብቻ ነበረና እንደተለመደው መውጫ መንገድ ለማግኘት በክፍሉ ውስጥ ይሮጥ ጀመረ። ቤቱ መውጫ ቀዳዳ እንደሌለው ለመረዳት ግን ብዙ አልቆየም። በዚህም መውጫ ከመፈለግ እንደተረጋጋ ቆሞ ወደ መስኮቱ ካማተረ በኋላ ጥቂት እርምጃዎችን ወደ ኋላ በማፈግፈግ መስኮቱን ሰብሮ ይሮጥ ጀመረ። ይህ በእንዲህ እንዳለ ሊዮናርድ በጫካ ውስጥ ውሾቹን እያሰለጠነ ባለበት በድንገት የሚያውቀው የውሻ ጩኸት ስለሰማ ቀና ብሎ ተመለከተ። እንዴት ብዙ ኪሎ ሜትሮችን አቋርጦ መንገዱን ማግኘት እንደቻለ ግራ የገባው ሊዮናርድ የሚያየውን ሊያምን አልቻለም። ቶጎ የትም ቢሄድ ሊያገኘው እንደሚችል የተረዳው ሊዮናርድ ቀረብ ብሎ ተመለከተው። እንደ አጋጣሚ ሆኖ መስኮቱን ሰብሮ ሲያመልጥ ጎኑ በመስታወቱ ስባሪ ተጎድቶ ነበረና ሸሽቶ በመምጣቱ በውሻው ላይ ከመቆጣት ይልቅ ልቡ ስላዘነለት ቡችላውን ወደ ቤቱ ለመመለስ አረፍ እንዲል ተሳቢው ላይ ለማስቀመጥ ሞከረ። ነገር ግን ቶጎ ምንም እንኳን ብዙ ርቀትን ያለ እረፍት እየሮጠ ቢመጣም፣ ምንም እንኳን ጉዳት ቢደርስበትም ሌሎቹ እየሮጡ እሱ ተሳቢው ላይ ለመቀመጥ ተፈጥሮ አልፈቀደለትምና ወርዶ በቀጥታ ወደ ቡድኑ ፊት ለፊት ሮጠ። ሊዮንሃርድ ቶጎ ቡድኑን ለመምራት ፍላጎት እንዳለው ሲመለከት ዝግጁ አልነበረምና አንስቶ ወደ ኋላ ይወስደዋል። የዛን ቀን ሊዮንሃርድ ቶጎን መሟገቱን ትቶ በይፋ የተሳቢው ቡድን አካል ያደርገዋል። ብዙም ሳይቆይ አስገራሚ ነገር አስተዋለ። የቶጎ ፍጥነትና ጽናት ከሌሎቹ ውሾች እጅግ የላቀ ነበረ። ስለዚህ አንድ ረድፍ ወደፊት በማቅረብ አቅሙን ለመረዳት ይፈትነው ጀመረ።
ነገር ግን ቶጎ ከጎኑ ከነበሩት ውሾች እጅግ ፈጣን ነበረና ወደ ቤታቸው ሲደርሱ እያለ እያለ ከሁሉም ውሾች በልጦ ፊት ለፊት ደረሰ። የሊዮናርድ ባለቤት ቶጎ ከብዙ ትግል በኋላ በመጨረሻም ብቃቱን ማስመስከሩን ስታይ በደስታ ፈገግ አለች። ከዚህ በፊት ባያምንበትም እንኳን በብቃቱና በቆራጥነቱ የተደመመው ሊዮንሃርድ ቡችላውን ቶጎ የሚል ስም የሰጠው የዛን ዕለት ነበር። ከዚህ ጊዜ ጀምሮ ቶጎ የሊዮንሃርድ ታማኝ አጋር ሆኖ ቀጠለ። ከአንድ ዓመት በኋላም በአካባቢው በተደረገ የውሾች ሰረገላ ሻምፒዮና ላይ እሱ የሚመራው የሊዮንሃርድ ቡድን በማሸነፉ ቶጎ ወዲያውኑ ነበረ ከባለቤቶቹ አልፎ እዛ በነበሩት ሁሉ ተወዳጅነትን ያገኘው። ታዲያ ይህ በእንዲህ እንዳለ ነበረ በድንገት ያ ወረርሽኝ ከተማዋን ያጠቃት። የዚህ ገዳይ ወረርሽኝ ተጠቂ የነበሩት ደግሞ ከ50 በላይ የሚሆኑ ሕፃናት ሲሆኑ እነሱን ለማከም የሚያስፈልገው መድኃኒት ከመንደራቸው 1000 ኪሎ ሜትር ርቀት ላይ ባለች ከተማ ውስጥ ይገኝ ነበረ። ከወረርሽኙ አስከፊነት የተነሳ በጥቂት ቀናት ውስጥ የተወሰኑ ሕፃናት ሕይወታቸው ያልፍ በመጀመሩ መድኃኒቱን በፍጥነት ማምጣት እንዳለባቸው አስተዳደሮቹ ቢረዱም ወቅቱ ክረምት በመሆኑ አስከፊ አውሎ ነፋስን ይዞ እየመጣ ስለነበር በአውሮፕላን ሄደው ማምጣት ያቅታቸዋል። ያኔ ነበረ በሻምፒዮናው አሸናፊ የነበረው ሊዮንሃርድ ከሞት ጋር እሽቅድምድሞሽ ወደ ሆነው ለዚህ ተልእኮ የተመረጠው። በዚያን ጊዜ ቶጎ 12 ዓመት ሞልቶት ነበረና እድሜው ለዚህ አይነት የአየር ጸባይ ስለማይሆን ቶጎን እንዳይወስደው ባለቤቱ ትለምነው ጀመረች። ሊዮንሃርድ ግን ቶጎ ከሌለ እድል እንደማይቀናው ያውቅ ስለነበር ምንም እንኳን ቢያረጅም ውስጡ የሚነደው እሳት እንዳልበረደ ያውቃልና ሊወስደው ወሰነ። በማግስቱ ጠዋት ሊዮናርድ ይህ አደገኛ ጉዞን ከማድረጉ በፊት የመጨረሻው ሊሆን ስለሚችል ሚስቱን ተሰናበተ። ሚስቱ ምንም እንኳን እድሜው በገፋው ቶጎ መሄድ ባትስማማም ወደ እሱ ቀርባ አይን አይኖቹን እየተመለከተች ባለቤቱንና ራሱን በሰላምና በጤና እንዲያመጣላት ነገረችው። ሊዮንሃርድና ቶጎም የመላውን ከተማ ተስፋ በላያቸው ላይ ተሸክመው ሲወጡ የከተማዋ ነዋሪዎች በጭንቀት፣ በአድናቆትና በተስፋ ተሞልተው ሊሰናበቷቸው ተሰበሰቡ። ከተማዋን ወደ ኋላ ትተው ከወጡ በኋላ ቶጎ ቡድኑን በበረዷማ ምድረ በዳ ይመራ ጀመረ። ተራሮች በአውሎ ነፋሱ ሙሉ በሙሉ ቢዋጡም በረዶም አየሩን ሞልቶት የነበረ ቢሆንም ቶጎ የፍርሃትን ምልክት ሳያሳይ ወደፊት እየገሰገሰ ቡድኑን በአውሎ ነፋሱ ውስጥ መምራቱን ቀጠለ። በጉዟቸው ላይ አንድ ገደላማ ተራራን ታግለው ጫፍ ላይ ከደረሱ በኋላ ረጅምና ገደላማ ቁልቁለት ገጠማቸው። ቁልቁለቱን እየወረዱ ሳለ አውሎ ነፋሱ ይበልጥ እየጨመረ በመምጣቱ የበረዶው ጭጋግ ሊዮናርድን ስላሳወረው ከፊታቸው ያለውን መንገድ ለማየት ተቸገረ። ውሾቹም ከፊታቸው ምን እንዳለ ባላወቀው ሊዮናርድ ምንም ትዕዛዝ አልተሰጣቸውምና ፍጥነታቸውን እየጨመሩ ቁልቁለቱን ይወርዱ ጀመረ። እዚህ ላይ ቶጎ የሆነ ችግር ከፊት እንዳለ ስለተሰማው ግስጋሴውን ገታ አድርጎ ጮኸ። ሊዮናርድም ማስጠንቀቂያውን ከሰማ በኋላ ተሳቢውን ከፊታቸው ወደ ነበረው ገደል እንዳይገባ ለመታደግ የበረዶ ችንካሩን ተጠቅሞ ለማስቆም ሞከረ። ነገር ግን በጣም እየፈጠኑ ስለነበረ ያሰበው አልሆነለትምና ከተሳቢው ዘሎ እንደወረደ ድጋሚ ችንካሩን መሬት ላይ ቸነክረው ጀመረ። ነገር ግን አሁንም የተሳቢው ክብደት ወደ ገደሉ ጎተተው። በፍጥነት ሲንሸራተቱ ነበርና ከገደሉ ላይ ሊዘሉ ምንም አልቀራቸውም ነበረ። በሶስተኛው ሙከራ ላይ ግን ሊዮንሃርድ ችንካሩን ድጋሚ ወደ መሬት በጥልቀት በመቅበር ከሞት ሊያተርፋቸው ቻለ። አሁንም ግን እዚህ መቆየት እንደማይችሉ ሊዮናርድ ያውቅ ነበርና በጩኸት ውሾቹን አስከትሎ ወደ ላይ መውጣት እንዲጀምር ቶጎን ያዘዋል። ቶጎም የባለቤቱን ትዕዛዝ እንደሰማ ምንም እንኳን ከስር ያለው መሬት የሚያንዳልጥ ቢሆንም ሳይደናገጥ ሙሉ ቡድኑን ወደ ደህንነት ማውጣት ጀመረ። ከዚህ በኋላ ነበረ ሊዮንሃርድ አንድ ነገር ያስተዋለው። የቶጎ ጥፍሮች መድማት ጀምረዋል። ቢሆንም ግን ጉዟቸውን መቀጠል ነበረባቸውና ሊዮንሃርድ አደጋውን ካመለጠ በኋላ ዋና መንገዱን በመተው የቀዘቀዘውን ባህር በማቋረጥ የጉዞውን ጊዜ በግማሽ ቀንሶ ያጠፋውን ጊዜ ለማካካስ ወሰነ። ፈራ ተባ እያለ ውሾቹን በበረዶ ላይ እንዲሄዱ ካዘዛቸው በኋላ ወዲያው ነበረ የተሳቢው እንቅስቃሴ ግግር በረዶውን ይሰባበረው የጀመረውና ውሾቹ መፍራት ይጀምራሉ። ግን አሁን መመለስ የሚባል ነገር ስላልነበረ ሊዮንሃርድ የእያንዳንዱን ውሻ ስም እየጠራና እያሞካሸ መንፈሳቸውን ያነሳሳው ጀመረ። በዚህ በኩል የከተማዋ ከንቲባ የሊዮንሃርድን ጀግንነት በመላው አገሪቱ እያሰራጨ ነበረ። የአስደናቂ አደገኛ ጉዞ በፍጥነትና በሚገርም ሁኔታ ነበረ የአገሪቱን ትኩረት ለመሳብ የቻለው። ሁሉም በመደነቅ ተሞልተው እኩል ከከተማዋ ነዋሪዎች ጋር የመድኃኒቱ መድረስ አለመድረስ የሊዮናርድና የቡድኑን በሕይወት የመመለሱ ነገር ያስጨንቃቸው ጀመረ። ጉዞው ረጅም ነበርና ሸክሙን ለማቃለል ከንቲባው መድኃኒቱን በማጓጓዝ እንዲረዱት 20 ቡድኖቹን በተወሰነ ርቀት ውስጥ መድኃኒቱን ይዘው እንዲጠብቁትና እንዲያቀብሉት ያደርጋል። ሁሉም በዋናው መስመር ይመጣል ብለው እንጂ ማንም የማይደፍረውን ባህር በአቋራጭነት ይጠቀማል ብለው አልጠበቁም። ይህንን የማያውቀው ሊዮናርድ ያላንዳች ረፍት በዚህ ከባድ የአየር ንብረት በቶጎ በማይናወጥ ጥንካሬ ጉዞውን ቀጠለ። ለ4 ሰዓት ያለ እረፍት ጉዞ ሲያደርጉ ቆይተው በድንገት መድኃኒት የሚያቀብለውን ቡድን ሳያስተውለው ያልፈዋል። እንደ አጋጣሚ ግለሰቡ ሊዮናርድን ተመልክቶት ነበረና ከአውሎ ነፋሱ ጩኸት በላይ ድምፁን ለማውጣት እየጣረ በሊዮናርድ አቅጣጫ መጮህ ጀመረ።
እንደ ዕድል ሆኖ ቶጎ ሰምቶት ነበርና ሊዮናርድ ግስጋሴውን ገታ አድርጎ ወደ ኋላ ይመለሳል። ከአድካሚና ፈታኙ ጉዞ በኋላ በቅርብ ወደ ነበረ ጣቢያ ይደርሱና ሊዮናርድ መድኃኒቱን በመረከብ ወደ መጣበት ከመመለሱ በፊት ሌሊቱን እዛው ለማሳለፍ ወሰነ። በማግስቱ ጠዋት ሊዮንሃርድ የሚባክን ጊዜ ስላልነበረው እንደገና ለጉዞ እንደተነሳ በድጋሚ ዋናውን መንገድ ከመጠቀም ይልቅ ያንን የቀዘቀዘውን ባህር እንደገና ለማቋረጥ ወሰነ። ነገር ግን በበረዶው ውስጥ የነበሩት ስንጥቆች ከበፊቱ ይልቅ ይበልጥ ተሰባብረውና ባህሩ አዳሩን መልኩን ቀይሮ ያገኘዋል። ሊዮንሃርድ ለጥቂት ጊዜ ካሰበ በኋላ ትዕዛዙን ሲጠብቁት ለነበሩት ውሾች ሰጠ። ስለዚህም በቶጎ መሪነት የጉዟቸውን እጅግ አደገኛ ክፍል ጀመሩ። በሞትና በሕይወት መካከል ባላቸው አቅም ሁሉ የበረዶውን ስንጥቅ ወደ ኋላ እየተው ወደፊት ይሮጡ ነበረ። ብዙም ሳይቆይ ይሮጡበት የነበረ ግግር በፍጥነት መሰባበር በመጀመሩ በሞገዱ በሚንሳፈፉ የበረዶ ንጣፎች ይከበቡ ጀመር። ውሾቹ ቀጥ ብለው እንኳን መቆም እስካይችሉ ድረስ ሽፋኑ መወላወል ቢጀምርም ቶጎ ጥቂት ለመፍራት እንኳን ጊዜ አልነበረውምና ወደፊት መግፋቱን ቀጠለ። ሊዮናርድ ወደ ኋላ ሲመለከት አሁን ያቋረጡት በረዶ ሙሉ በሙሉ ባህር ውስጥ እየገባ ነበርና ሳይደርስባቸው በፊት እንደምንም ብለው ወደ ባህር ዳርቻው ይደርሳሉ። ነገር ግን የቆሙበት የሚንሳፈፈው በረዶ አሁንም ከመሬት የተወሰኑ ሜትሮች ርቀት ላይ ነበር የነበረው። ትንሽ ከቆዩ መስመጣቸው ነውና ሊዮንሃርድ በፍጥነት የብረት ችንካሩን በረዶው ላይ ቸንክሮ ገመዱን ቶጎ ላይ በማሰር ባለው ኃይል ወደ ዳርቻው ወረወረው። ከዚህ በኋላ የሚንሳፈፈውን የበረዶ ንጣፍ መጎተት የቶጎ ድርሻ ነበረ። እሱም ይሄ ስለገባው ባለው አቅም ይታገል ጀመረ። ከአንዴም ሁለቴ እየሞከረ ተስፋ በማይቆርጠው መንፈሱና ድካም በማያውቀው ሰውነቱ ከውሾቹ ጩኸት ጋር ታጅቦ በረዶውን ወደ ዳርቻው ማንሸራተት ቻለ። በዚህ አስደናቂ ብቃቱም ሊዮናርድና እያንዳንዱ ውሻ ወዲያውኑ ወደ ደረቁ መሬት በፍጥነት ዘለው መትረፍ ቻሉ። ሊዮናርድና ውሾቹ ወደ ከተማው ከመድረሳቸው በፊት በሁለት መጠለያዎች ማለፍ ግድ ይላቸው ነበርና የመጀመሪያው ላይ አዳራቸውን ለማሳለፍ ይገባሉ። ታዲያ በዚህ መጠለያ የነበረች አንዲት ሴት ቶጎ ላይ ያስተዋለችው ነገር ነበርና ጭንቅላቱን ይዛ በዝግታ እየዳበሰች ተነባ ጀመረች። ሴትየዋ ቶጎ እየሞተ መሆኑን ገብቷት ነበረና ይህን አሳዛኝ እውነት ለሊዮናርድ ታጫውተዋለች። ከዚህም የተነሳ በማግስቱ ለጉዞ ሲነሱ ሊዮናርድ ቶጎን ሊያጣው አልፈለገምና እንዲያርፍ በማለት ወደ ተሳቢው ወስዶ ያስቀምጠዋል። ነገር ግን ሊዮናርድ ምንም ያህል ጊዜ ቢሞክርም ግዴታውን ለመወጣት ቆርጦ ነበርና ቶጎ በቡድኑ ፊት ለፊት ሄዶ ይቆማል። ሊዮናርድ ምንም እንኳን ቶጎ እየደከመ መሆኑን ቢያውቅም ሊሟገተው አልፈለገምና እጅ ሰጥቶ ወደ ቦታው ይመልሰዋል። ወደ ከተማው ከመድረሳቸው በፊት እንደተለመደው በቀረችው መጠለያ ማረፍ የነበረባቸው ቢሆንም ወደዛ እየቀረቡ ሲመጡ የሊዮናርድ አቅም ሙሉ በሙሉ በሚባል ደረጃ እየተሟጠጠ ነበረ። የበረዶው ውሽንፍር አይኑን አሳውሮት ፊቱንም ይገርፈው ስለነበረ ከነበረበት ድካም ጋር ተደምሮ ተሳቢውን ለመምራት ባለመቻሉ ቶጎን ጠጋ በማለት ከዚህ በኋላ ሁሉም ያንተ ድርሻ ነው በማለት ያሳስበዋል። ቅዝቃዜውና ድካሙ ሊዮናርድን ስላሸነፉት ተሳቢው ላይ ተጋድሞ በጥልቅ እንቅልፍ ውስጥ ይገባል። የሱ የውሾቹና ከ50 በላይ የሆኑት ሕፃናት ሕይወት አሁን በቶጎ ላይ ተንጠልጥለው ነበረ። ቶጎም በትጋት ቡድኑንና ባለቤቱን በከፍተኛው አውሎ ንፋስ ውስጥ መምራቱን ቀጠለ። ከቆይታ በኋላ ሊዮናርድ ይነቃል። ምን ያህል ጊዜ እንዳለፈ ባያውቅም እኩለ ሌሊት መሆኑንና ተሳቢውን መቆሙን ሲመለከት አስከፊ ስሜት በልቡ ውስጥ ተሰማው። በፍጥነትም ወደ ቶጎ በመሄድ በጭንቀት ውስጥ ሆኖ መቆም እንደማይችሉ ወደ ማረፊያቸው መንቀሳቀስ እንዳለባቸው ይነግረው ጀመረ። ነገር ግን ቶጎ ተዳክሞ ስለነበረ አይኖቹን መክፈት እንኳን አልቻለም። በዚህ ጊዜ ሊዮናርድ ከጀርባው አንድ የብርሃንን ጨረር ያየ ስለመሰለው ወደ ኋላ ዞሮ ሲመለከት በሚገርም ሁኔታ ሲጠብቁት የነበሩት ሌሎቹ ተጓዦች ነበሩ። ቶጎ አስቀድሞ ሊዮናርድ የጣለበትን ትዕዛዝ በስኬት ስላጠናቀቀ ነበረ ሲመራው የነበረውን ተሳቢ ያቆመው። ካደረጉት ረጅምና እረፍት ያልነበረው ጉዞ በኋላ ሊዮንሃርድ፣ ቶጎና ቡድኑ በመጠለያው እረፍት ሲያደርጉ ከጥቂት ጊዜ በኋላ መድኃኒቱ ጉዞውን በሌሎች ቡድኖች እጅ እየቀጠለ በደህና ወደ ከተማው ይደርሳል። በሚቀጥሉት ቀናት የቶጎን አስደናቂ ጀብድ ሲሰሙ የከረሙ ብዙዎች፣ ከህመሙም የተረፉ አንዳንዶች ከልብ የሆነ ምስጋናቸውንና ስጦታቸውን ይዘው ወደ ሊዮናርድ ቤት ይመጣሉ። በዚህ ሁሉ ግን ሊዮናርድ ምንም ደስታ ሊሰማው አልቻለም። ምክንያቱም ምንም እንኳን ቶጎ የከፈለው መስዋዕትነት የተገባውን አክብሮትና እውቅና ቢያገኝም ይህ በስስት ያሳደገው ውሻ ሞት አፋፍ ላይ ነበረ። ሊዮናርድ ለቶጎ ጤና መባባስ ራሱን እየወቀሰ በጥፋተኝነት ስሜት ተሞልቶ ነበረ የከረመውና የውሻውን ማገገም ተስፋ ማድረግ ጀመረ። የመንከባከቡን ኃላፊነት የወሰደችው ባለቤቱ ነበረችና ለብዙ ቀናት ካደረገችው ጥንቃቄ የተሞላበት እንክብካቤ የተነሳ በቀጣዮቹ ጥቂት ቀናት ውስጥ ቶጎ ቀስ በቀስ ጥንካሬውን እያገኘ መጣ። ታዲያ ከዕለታት በአንዱ ቀን ሊዮንሃርድ ከብዙ ጊዜ በኋላ ወደ ስራ ለመሄድ ይዘጋጅ ጀመረ። ቶጎ ዕድሜው ስለገፋ ስለታመመም ከእንግዲህ ወዲህ መስራት እንዲያቆም በመፈለጉ በቤት ውስጥ ትቶት ነበር የሄደው። ነገር ግን አሁንም ምንም እንኳን በጠና ቢታመምም ልክ ትንሽ እያለ እንደሚያደርገው ከሚያገግምበት ቤት መውጫ መንገድ በማግኘት ሊዮናርድን ተከትሎ በተጎዳው እግሩ እያነከሰ መገስገስ ጀመረ። ድንገት ሊዮናርድ ከኋላው የሚያውቀውን ድምፅ ሰማ። ዞር ብሎ ሲመለከት ላፍታ ያህል ሕፃኑ ቶጎን ያየ ያህል ነበር የተሰማው። ቶጎ ባለው አቅም ሁሉ ነበር ወደሱ እየገሰገሰ የነበረው። በዚያ ቅጽበት ሊዮናርድ አንድ ነገር ገባው። ቶጎ ከታሰረበት እያመለጠ፣ ከተሸጠበት ምድር እየሸሸ፣ ከታመመበትም አልጋው ተነስቶ ሲመጣ የነበረው ተሳቢን የመጎተት አባዜ ስለነበረበት ሳይሆን ሁሌም ከሱ ጎን መራቅን ስላልፈለገ መሆኑን ተረዳ። ለቶጎ ሕይወት ማለት ባለቤቱ ሊዮናርድ ጋር ቀኖቹንና ዘመኑን ማሳለፍ ብቻ ነበረ። ይሄ ቶጎ የተሰኘው ፊልም በእውነተኛ ታሪክ ላይ መሰረት ያደረገ ሲሆን እንደ አውሮፓውያን አቆጣጠር በ1925 አላስካ የተባለው አካባቢ ዲፍቴሪያ በተባለ ወረርሽኝ በተጠቃበት ወቅት የተፈጠረ ነበረ። በታሪኩም መሰረት በዚህ አስቸጋሪ ጉዞ መድኃኒቱን ተቀባብሎ በማምጣት ውስጥ የቶጎን ቡድን ጨምሮ በጠቅላላው 20 ተሳቢ ቡድኖች የተሳተፉ ሲሆን 19ኙ ቡድኖች እያንዳንዳቸው በአማካኝ 35 ኪሎ ሜትሮችን ሲሮጡ አይበገሬው የነበረው ቶጎ ሲመራው የነበረው ቡድን 425 ኪሎ ሜትሮችን ነበር ያካለለው። በባለቤቱ ሊዮናርድ ተቀባይነት ለማግኘት ሲጥር የኖረውና እስከ መጨረሻም ታማኝ ሆኖ ደጋግሞ ወደሱ ተመልሶ ሲሮጥ የኖረው፣ በዘመኑም ይህን አስገራሚ ጀብድ የፈጸመው የቶጎ አስደናቂ ታሪክ ይህንን ይመስላል።